ለቆ ሌላ ጉዳይ ቢቀር የልጅን ትምህርት ቤት ክፍያ
መጥቻለሁ።
በዚህ መጣ ጌታ እንዲህ ይላል፣ ልጄ ጋሻው፣
ወይኔ
ልጄ ጋሻው ጌታ ካለ ይፈርዳ ብሎ ደብዳቤ ጽፎ አንደኛ ምንድን ነው ብሎ ጥያቄ ምንድን ነው ብሎ የስራ ጉዳይ ነው የሚናገረው።
የስራ በሪው።
ሁለተኛ የልጄ ትምህርት ቤት ይላል።
ትምህርት ቤት።
ሶስተኛ ስለ ቅባት ይላል። ና ቶሎ
መቼ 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 መቼ?
እኔ በይ ሽባ አልሆንም። ናይ ጠጋ በይ፣ ጠጋ በይ ነይ። በቶ ሳኪ ነና ሳኪስ ቶ ኦይኪስ ማህፀንሽን አያለው። በዚህ ሰዓት መግል አያለው። በጣም አስቸግርሽ አይደለም? ያሽ እንደዚህ ጌታ ሆይ በስቲ ሰላም በይ።
ጌታ ሆይ
ከዚህ ማታ ጀምሮ ታሪክሽ ተቀየረ፣ ጤናሽ ተመለሰ።
ዶክተሮች እያወሩ ያሉት ነገር ውሸት ነው። ልጁ በህይወት አለ፣ ይወለዳል። ወዲያው ተወለደ።
ጉባኤ ለጌታ እልልታ ጩኸት እስቲ።
ከፍ ያለ ጩኸት።
ባልሽ ምን ይላል?
እስራኤል ካላገለገለኝ እኔ እጠፋለሁ። አባት
ባልሽ አበራ ነው ና አበራተ። ከዚህ በኋላ ጊዜ ደርሷል።
ከዚህ በኋላ ጊዜ ደርሷል።
ሰላም ነው።
ፖሊስ ነኝ እኔ አልሞትም፣ ሽባ አልሆንም፣ እግሬ አይቆረጥም።
እግሬ አይቆረጥም፣ ያማን አንተን
አዎ እግሬ ሞተር ሰብሮ
አንተ ተጨንቀ አልቅሰ መጥተሃል አይደለ? ዋና የመጣው ጉዳይ ስለ ተመስገን ነው አይደለ? ተመስገን አይምሮ ታሟል፣ አብዷል። የት ነው ያለው? ና ወዛ ጋር ውጣ።
ጉሮሯ ተይዞ መናገር አትችልም፣ ማየት አትችልም፣ መንቀሳቀስ አትችልም። በላስቲክ በቱቦ በአፍንጫ ነው ምግብ የምትበላው። እዛ ይቆረጣል፣ ጨረር ይመታል የተባለውን ጌታ ጨረር መጥቶታል፣ ድነሻል አለ።
በደም ግፊት አልሞትም፣ ለሰው የማይቻል ለእግዚአብሔር ይቻላል ብዬ አመንኩ።
ስኳር ባ ግፊት ባ ነርቬ ባ ሳሆ ባ ዳኔ ባ ጊኪ ያኒ
እንደ ኢዮብ አምላኬን አላዛዝንም ብዬ የተወለድኩበት ቀን እየረገምኩኝ ነበር። ምን አለ በእናቴ ማኅፀን ውስጥ በሞትኩኝ። እውነት አልሞትኩኝም፣ እግዚአብሔር ይመስገን። ሐዋርያው የእስራኤል ዳንሳ አምላክ በእውነት
ያልሄድኩበት ሆስፒታል የለም፣ ግን ቻንሰን አጥቼ ቤተሰቦቼ ሁሉ ተስፋ ቆርጬ ወደ እግዚአብሔር ተመልሼ ነው የዳንኩት። ለመሞትና ለመኖር አንድ እርምጃ ላይ ያለው እግዚአብሔር ቀን 10 ቀን ተሰጥቶልኝ እግዚአብሔር
ወላይታ ሶዶ ፕሮግራም ነበራቸው። በፕሮግራሙ ለመታደም ሲሄድ 11ኛ ክፍል ላይ በማይታወቅ ሁኔታ ከመሀል ተነስቶ ልጁ አበደ። የእግዚአብሔር ሰው ምንም ጸሎት ምናምን አላደረገም። ዘይቱን እንዲያነሳና ሆኖልሻል አለኝ። ፎቶ ላይ አደረገ። ልጁ አሁን የሚገርማችሁ ግቢ ነው ያለው።
መልካም ይሆንልሻል ሂጂ አለኝ። መኪና ላይ ገባው። ወደ አርባ ምንጭ ስመጣ እኛ የምመጣው መኪናና ከላይ የሚመጣው መኪናና ከታች የሚመጣው መኪና ተጋጨና ብዙ ሰው ሞተ። እኔ ግን መልካም ሆነልኛል።
ሚስት ካገባ በኋላ አልወለደም። አንቺ የምትወጂው ሁል ጊዜ እስራኤል እስራኤል ትያለሽ፣ አንድም ቀን ሄደ ስለ እኔ ሄደሽ አታውቅም። እስራኤል ዳንሳ ጋር ሰው ሄዶ ሄዶ ልጅ አቅፎ ይመሰክራል። አንቺ ለምን አትሄጂም ይላል። እሱ በጌታ አይደለም። ልክ እሱ ጋር ሲሄድ ለአባኜ ነው የመጣሽው አለ እግዚአብሔር። አዎ ለአባኜ ነው የመጣሁት አልኩኝ። አባኜ ቆንጅዬ ወንድ ልጅ የዛሬ ዓመት ይወልዳል ትመሰክራለሽ አለ። አዎ አልኩኝ። በዛው ወራት ሚስቱ አረገዘች፣ ወለደ።
አንተ።
የሰማው የአንተ ተስፋ ቃል አንተ ሞተ በልጆች አይፈጸምም።
Yes.
አንተ የሰማው በአንተ ይፈጸማል።
ይፈጸማል።
ከሰማችሁ ትንቢት አንድ ሳይቀር ይፈጸማል።
አሜን።
እያንዳንዱ ይፈጸማል።
ይፈጸማል።
ኢየሱስ ጌታ ነው። ርብቃን ጠሯት።
ጠሯት።
ይሄ ሰውዬ ይዞሽ ልሄድ ይፈልጋል።
ይፈልጋል።
ከዚህ ሰውዬው ጋር ትሄጃለሽ ወይ?
ትሄጃለሽ ወይ ብሎ ይሄዳሉ።
እሷ ምን አለች? ገና ሰውዬው መጥቶ ሲናገር ድምፁ ከጌታ እንደሆነ መንፈሷ ይመሰክራል። ቦዔዝ ሀብታም ነው፣ ገንዘብ አለው፣ በጣም ሀብታም ነው።
ሀብታም ነው፣ አለው። ሀብታም ነው።
ይሄ ሀብታም ሰውዬ ግን በሆነ ቀን መጥቶ ውጭ ያድራል።
Yes. ውጪ ያድራል።
በዛ ቀን ያቺ ምን አለች? ለሂሩት ምን አለች?
ዛሬ ይመጣል።
አንድ ሰውዬ ይመጣል። እሱ ሲመጣ
ሲመጣ ጠጪ ከፍተሽ ተኚ። ዛሬ ያንቺ ቀን ነው።
እሷ ፀሐይ ነው የዋለችው።
ፀሐይ ላይ ነው ያለችው።
ደክማለች፣ እርሻ ውስጥ ናት፣ አልታጠበችም፣ ያለው ሁሉ ጥሩ አይደለም፣ ግን ጌታ ሞገስ ሰጣት።
ደክማለች። እርሻ ውስጥ ናት። አልታጠበችም። ሁሉ የለም። ሞገስ ሰጣት።
ያ ሀብታሙ መጥቶ ምን አለ? እቺ ቆንጆ አላት።
እቺ ቆንጆ የማን ናት?
ዘርጉ እጆቻችሁን፣ ዘርጉ እጆቻችሁን።
ቬላሃዳ ካባሃራባሽ አሜን።
እንዲህ ይሆናል። ከነገ ሰኞ ጀምሮ ለብዙዎቻችሁ መንግስት ይተባበራል።
አሜን።
2 ወር ራስን አላቅም። ይሄ paralyze ነው። ወደ ታች ይሄ ወገብ አይሰራም፣ እጄ አይሰራም። በቃ እኔ ራስን አላቅም። ሽንት ለሽንትም ቤት ውስጥ ነው የምጸዳዳው። ዛሬ ይሞታል፣ ነገ ይሞታል ተብሎ ነው የሚጠበቀው። ለቅሶ ትንሽ ሲጮህ ይሄ ልጅ ሞተ ተብሎ ነው እኛ ቤት የሚሮጠው አሉ። እንደ ታሪክ ሲነገረኝ ይሄ ሐዋርያው ጋር ወሰዱኝ፣ ቀቡኝ። ይሄ ውሃ አፍ ውስጥ ይሄ ምላሴ አፌ እንዲህ ተከፍቶ ነው አሉ። እስከ ወላይታ ሲሄድ ሁለት አፌ እንደዚህ ተከፍቶ ነው። ከንፈር ምንም አይታወቅም። በቃ እዛ ሄደ፣ እዛ ተከደ፣ እዛ ተፈወሰ፣ ወደ ቤት ገባሁ። ክብር ለእግዚአብሔር ይሁን።
የለም ካንሰሩ
ስር የለም።
ከ10 ዓመት በኋላ ልጅ በምስጋና መጥቻለሁ ይላል። አርባ ምንጮች ጌታን አመስግኑለት።
ይሞታል የሚል ሐሳብ ሲናገሩ ቀጥ ብዬ ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ቀጥታ ወደ ሐዋርያው ሄድኩኝ። ልክ ሐዋርያው እንደገባው እንደዚህ አለ፣ ሞት ተገልብጧል፣ መልካም ይሆናል፣ አሁን ሂጂ አለ። እሷ ስትሄድ ልጁ ወጥቷል እኮ። ሄይ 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 ሄይ!
በልጆች ስም ፓስፖርት አውጣ። ልጆች ከዚህ በኋላ ከኢትዮጵያ ውጪ ይወጣሉ።
አሜን።
እድሜያቸው ሁሉ ይቀየራል። በጌታ ጸጋ ያገለግላሉ።
ወደ እግዚአብሔር ሰው የመጣሁትኝ ልጄን ኮማ ውስጥ አስተኝቼ ነው አለ። ሐኪሞች ጠቅላላ ቦርድ ይሞታል ያሉትን ማስረጃ የእግዚአብሔር ሰው ቃል ሰርዞት ለአንዴና ለመጨረሻ ጊዜ በልጄ ላይ የታወጀ የሞት አዋጅ ተሰብሮ ልጄ ቁጭ ብሎ ይጫወታል አለ።
ዛሬ ከደም ካንሰር ነፃ ከወጣች 7 ዓመት ጥሬ ሆኗታል። የሚገርመው ነገር ሊገላት የነበረው የደም ካንሰር ከሀገር ውጭ ሄዳ መታከም የሚገባትን በአንድ ቃል የሰማይ አምላክ እግዚአብሔር ነፃ አወጣት።
Maybe ከዚህ ጉባኤ መካከል ከዚህ ጌታ ጋር እታረቃለሁ፣ ለእኔ ጸልይ ለምትሉ ሰዎች እናንተ ወደዚህ ትወጣላችሁ። ኑ እኔ ጋር። እሱ ስለኛ ብሎ በቀን ምድር በራቁ ሲሰጋ አላፈረም። እኛ ሁሉ ጉዳይ ጥለን ጓደኞች እያዩ ከጌታ ጋር ለመሆን ምንም ያሳፍር ጉዳይ የለም። ይህንን ዘይት እንደዚህ እንደማደርግ ሁሉ ከተማ ላይ በየጊዜው ሰው እንዳይጸልይ፣ እንዳይሄድ፣ እንዳይሰፋ ከተማ ላይ ድንዛዜ የሚለቅ መንፈስ አለ። ዘንዶ ይመታል፣ ዘንዶ ይመታል፣ ዘንዶ ይመታል። አዎ በል በላ።
ሉሲፈር ማን አንተ?
ሉሲፈር።
በእሷ ላይ ምን አድርጋል እስካሁን?
ስሰራ አያልፍም። የምሰራውን እንደ ሰይጣን በታች ሆኜ እበላለሁ።
ወጥቷል።
ይሄ ወንድ በጌታ በኢየሱስ ስም ጉባኤ ሁለት የመጨረሻ
ቻው።
ወጀብ እስኪ ልስማችሁ። እሺ፣ ሁኔታዎችም ቢያስፈሩ ለተጨነቁት ሚራራ ኢየሱስ አለ ከኔ ጋር። ያስደነገጠኝ በሙሉ እግዚአብሔር አለ ሸባዳጋዳዳዳዳዳ ከኔ እስኪ እንዲህ በል።
ፈውስ እንደ ጀራ ፈውስ እንደ ጀራ ፈውስን እንደ ጀራ እንደ ጀራ ፈውስን አንሱና ሀገር የሚያውቃት ከቤተ መቅደስ ስትመላለስ ለፈውሷ ሳይሆን አምላኳን ወደን ያሸማቀቃት ያስጎበጣት ገልባባ ላይ ይዛ ስትገባ አርባ ምንጮች አላችሁ ወይ? ቢዳስሳት ተፈወሰ፣ ወደቀላት። ጩኸት አለ ወይ?
ይሄ ነው ንጉሥ፣ እሱ ነው ንጉሥ፣ ክብር ነው ንጉሥ። ይሄ ነው ንጉሥ፣ እሱ ነው ንጉሥ። ጩኸት ለንጉሥ፣ እጆቻችሁን ከፋ። መንፈስ ቅዱስ እስኪ ናልኝ፣ ኢየሱስን አክብርልኝ። የውስጤ ጥማት መሻቴ ወልድ ሲከብር በሕይወቴ አምልኮ የሚያምርብኝ ወደ ስትቆም በመውጣት መግባቴ ላይ አባዬ የሆነ በላይ ሆነልኝ የበላይ ሆነልኝ የበላይ ሆነልኝ የበላይ ወይኔ ወይኔ።
በላይ አይደለ ከመዳ ዝግጁ ናችሁ ወይ? ጩኸት አለ ወይ ታዲያ? እግዚአብሔር ነው ብርሃኔ። አንተ እግዚአብሔር ነው። እጆች አንድ ላይ አንድ ላይ አንድ ላይ